ያልታመነው ታማኝ። የምዕራብ ጎጃሟ ቡሬ ከተማ በዕድሜ የሚመስሉትን ሁሉ እንደ አካባቢው ባህልና ወግ አሳድጋለች። ከእነዚህ መሃል መማር የሚሹት ለተሻለ እውቀት ከመንደራቸው ርቀው ሄደዋል። መስራትና መለወጥ የሚፈልጉትም እንጀራን ፍለጋ ከቀያቸው ወጥተዋል። ይህ እውነት ደግሞ እስከ ዛሬ የነበረና ወደፊትም የሚኖር ሆኖ ባለበት መንገድ ቀጥሏል። ቡሬ ተወልዶ ያደገው ኃይሉ መንገሻ እንደ ኩያ ባልንጀሮቹ ትምህርት ቤት ገብቶ መማር የጀመረው በለጋነት እድሜው ነበር። ወላጆቹ መልካም ስም እንዳላቸው አንዳንድ ልጆች በእውቀት እንዲበለጽግ ይሹ ነበር። የተማረ የተመራመረ ሆኖም ወደፊት ስማቸውን በበጎ እንዲያስጠራ ሲመኙ ኖረዋል። የቤተሰቦቹ ለትምህርት ማተኮር ከግብርናው ይልቅ ለእውቀቱ እንዲያጋድል እድል ሰጠው። ከየዕለቱ የጉልበት ስራ ርቆ ከደብተሩ የሙጥኝ ማለትን ለመደ። ሲነገረው እንዳደገው ስለ ጠንካራዎቹ የአገሩ ልጆች ስኬት እያሰበም ለአመርቂ ውጤት ሌት ተቀን በረታ። ይህን ጅምሩን ያዩ አንዳንዶች ጥረቱን አይተው የነገውን ፍሬያማነት ተነበዩ። ወላጆቹ እንደሚያስቡት ለሀገር የሚያኮራ መሆኑን አምነው አወደሱት፣ አበረቱት። ኃይሉ በትምህርቱ በርትቶ እስከ 9ኛ ክፍል ቀጠለ። 10ኛ ላይ ሲደርስም ለብሔራዊ መልቀቂያ ፈተና ተቀመጠ። የቤተሰቦቹ ፍላጎት በአመርቂ ውጤት ከስኬት ላይ መድረስ ነበር። እሱም ቢሆን በትምህርቱ ይበልጥ ልቆ አሸናፊ መሆን ምኞቱ ሆኖ ቆይቷል። ጊዜው ደርሶ የፈተና ውጤት ሲመጣ ግን የታሰበው ሁሉ ከንቱ መሆኑ ታወቀ። ኃይሉ ከስኬት ይደርስበታል የተባለው ትምህርት ውጤት አልባ ሆኗል። ይህ ክፉ አጋጣሚ ደግሞ ለቤተሰቦቹና ለሱ ተስፋ የሚያስቆርጥ መሆኑ አልቀረም። ውሎ አድሮ ከሱ ጋር ለፈተና የተቀመጡና መልካም ውጤት ያገኙ ጓደኞቹ ካሰቡት ደረሱ። ኃይሉ ግን በወቅቱ ትምህርቱን ለመቀጠል የሚያስችል እድል አልነበረውም። ከቀናት በኋላ አዲስ ዓመትን የተቀበለው ወጣት ቀጣዩን ጊዜ ያለምንም ቁም ነገር ሊያሳልፍ ግድ ሆነ። ትምህርቱ እንደታሰበው ሆኖ ያለመሳካቱ መንደር ውስጥ ከመዋል የዘለለ ምርጫ አልሰጠውም። ተስፋ የለሽ መንገድን መጓዝ የጀመረው ኃይሉ ነገሮች ሁሉ ያለመሳካታቸውን ሲያውቅ መላ በሚለው ሐሳብ ከራሱ ጋር መከረ። የምክሩ ጫፍም አዲስ አበባ የመጓዝ ውሳኔ ላይ አደረሰው። ኃይሉ ድንገቴው ሐሳቡ ያመጣለት መላ ፈጥኖ ተሳካለት። በአጭር ጊዜ ውስጥ አዲስ አበባ ገብቶ የሸገር ልጅ ለመሆን ቻለ። ራሱን ለማስተዳደር የመረጠው የዘበኝነት ስራ ደግሞ እያደር ከብዙዎች አግባባው። አሁን ውሎ በሚያድርበት የጥበቃ ስራ በቂ ገንዘብ ይዟል። ከተማውን ተላምዶ መውጫና መግቢያውን ለይቷል። ስራውን አጠንክሮ የተሻለ ገቢ ማግኘት ሲጀምር አእምሮ በሌላ ጉዳይ መወጠር ያዘ። ያሰበው እቅድ በአግባቡ ከተሳካለት ለከተማ ሕይወቱ የሚበጅ ጥሩ ገንዘብ ሊይዝ ይችላል። በላብና በወዝ እንዲሁም በጉልበቱ ድካም ከሚያገኘው በላይም ይህኛው አማራጭ የሚልቅ ሆኖ ታይቶታል። ኃይሉ ጥቂት ጊዜያትም በአዲስ አበባ እንደቆየ ወደ ሀገሩ ተመለሰ። ድንገት ተነስቶ የመሄዱ አጋጣሚ ሲያስብበት ለከረመው ጉዳይ በቂ የሚባል ምላሽ ሰጠው። አገር ቤት ከራርሞ ወደ ነበረበት ሲመለስ ደግሞ እጆቹ ባዷቸውን አልነበሩም። ውስጡም ቢሆን ከወትሮ ይበልጥ ተስፋ ሰንቆ ነበር። ለዚህ ፈጣን ለውጥ ምክንያት የሆነው ደግሞ በሄደበት ስፍራ የፈጸመው ህገወጥ የመሳሪያ ሽያጭና ዝውውር ነበር። ኃይሉ አዲስ አበባ ተመልሶ ከገባ ወዲህ የኪሱን ገንዘብ ቋጥሮ በህገ ወጥ መንገድ የያዘውን ብሬታ ሽጉጥ ሸሽጎ አስቀመጠ። ይህን ከማድረጉ አስቀድሞ የሽጉጡን መስራት በወጉ አረጋግጧል። ጭር ካለ ጫካ ገብቶ የጎረሰውን ጥይት እንዴት እንደሚተፋው በጆሮው ሰምቶ በዓይኖቹም አረጋግጧል። ይህን ካደረገ በኋላ ልበ ሙሉነት ሲሰማው ቆይቷል። የአዲስ አበባ ሕይወትና የኃይሉ ኑሮ ዛሬም በትላንቱ መንገድ ቀጥሏል። እሱ መሳሪያውን በእጁ አስገብቶ ሸሽጎ ቢያስቀምጥም ዛሬም ከዘበኝነት ሕይወት አልተላቀቀም። ይህ መሆኑ ደግሞ ዘወትር እያስከፋ ያነጫንጨዋል። የኑሮ ውድነትና በወጉ ራስን ያለመቻል እውነትም በሀሳብ ወንዝ አሻግሮ ይመልሰዋል። ሁሌም ቢሆን በጥበቃ ደሞዝ የልቡ አለመድረስ በትካዜ ውሎ ያስመሸዋል። አንድ ቀን ኃይሉ ወጣ ባለበት አጋጣሚ ከማስታወቂያ ግድግዳ አንድ ነገር ተለጥፎ አየ። ጽሑፉን በአንድ ትንፋሽ አንብቦ እንደጨረሰም ለውሳኔው በእጅጉ ፈጠነ። አሁን አይኖቹ እያሳዩት ያለው እውነት ለሱ የኑሮ ለውጥ አንድ እርምጃ እንደሚሆን አምኗል። ማስታወቂያው እሱን መሰል ወጣቶች ለፖሊስነት ሙያ የሚመለምል በመሆኑ መስፈርቱን እንደሚያሟላ እርግጠኛ ሆኗል። ጊዜ ያልፈጀው ወጣት ያሉትን መረጃዎች በወጉ አሰናድቶ ለሚመለከተው አካል አቀረበ። መስፈርቱ የሚጠይቀውን መመዘኛ አሟልቶ ለፖሊስነት ሙያ ተመለመለ። እንዲህ በሆነ ጊዜም ወጣቱ ራሱን ሊችል እንደሆነ አስቦ ከልቡ ተደሰተ። ወደ ማሰልጠኛው ሲጓዝም በሙሉ ልብና በተለየ ስሜት ሆነ። ኃይሉ በጦላይ የውትድርና ማሰልጠኛ ስልጠናውን ጀመረ። በወራት ቆይታውም በቂ የሚባል የወንጀል መከላከል ልምድን አዳበረ። ብቁ ወታደር ለመሆን ቴኳንዶ ተማረ። ራስን ለመከላከል፣ አድማ ለመበተንና ችግሮችን ለመቋቋም የሚያስችሉ ሙከራዎችን ሁሉ በተግባር አገኛቸው። እነዚህ ፈታኝ የሚባሉ የስልጠና መንገዶች ለሱ የተለዩ ችሎታዎች ሆነው አብረውት ዘለቁ። ወታደራዊ ስልጠናው በስኬት እንዳበቃ ኃይሉ የአዲስ አበባ ፖሊስ ሆኖ ተቀጠረ። አለባበሱ ተቀይሮ በወታደራዊ አቋም ታየ። ትላንት በሰዎች ደጃፍ የቆመው ማንነቱ ዛሬ ሀገርና ወገንን በንቃት የመጠበቅ ዓላማ ላይ ተመስርቷል። ውሎ አዳሩ በካምፕ ውስጥ ቢሆንም የትላንትናውን የዘበኝነት ታሪክ በመፋቁ ተደስቷል። አሁን ከፖሊስ ኃይሉ የተረከበውን ሙያዊ ግዴታ የሚወጣበት ጊዜ ነው። ይህን እውን ለማድረግም ባንዲራ ይዞ ቃል ኪዳን የገባለት ሙያው ሊያስገድደው ግድ ሆኗል። ፖሊሱ ኃይሉ ከስሙ በፊት ኮንስታብል የሚለው መጠሪያ ታክሎበት መጠራት ጀመረ። አሁን አምና አብሮት የነበረ የበታችነት ስሜት አልተከተለውም። ዘንድሮ ቁርጠኛ ፖሊስ ሆኖ አገሩን ሊያገለግል ተዘጋጅቷል። የፖሊስነት ሙያ ራስን ከመቻል ባለፈ ኃላፊነቱ ከባድ ነው። ሰላምና ደህንነትን የማስጠበቅ ግዴታውም ከሌሎች ወገኖች ይበልጥ በሙያው ትከሻ ላይ ሊወድቅ ግድ ይላል። ኮንስታብል ኃይሉ ይህን እውነታ ጠንቅቆ ያውቀዋል። ኃይሉ በሙያው ተሰማርቶ ፖሊስ መባል ከጀመረ ወራት ተቆጠሩ። በአዲስ አበባ ጎዳናዎች ከመሰሎቹ ጋር እየተዘዋወረ ሰላምና ደህንነት ማስጠበቅም የየዕለት ግዴታ ሆነ። ይህ አጋጣሚ ግን እንደ መጀመሪያዎቹ ወራት የሚያስደስተው አልሆነም። ውስጡ በማንነቱ ቢኮራ ወር ደርሶ ደሞዝ ሲቀበል ግን ይከፋና ይነጫነጭ ጀመር። ልፋቱን ከወር ደሞዙ ጋር የመዘነው ኃይሉ ውጤቱ ከድካሙ አልመጥም ቢለው በትካዜ ውሎ ማደር ለመደ። ከዘበኝነት ስራው ርቆ ፖሊስ መባሉ ከእርካታ ጥግ አላደርሰው አለ። ይሄኔ ፈጥኖ መለወጥ የሚሻው ማንነቱ በተስፋ መቁረጥ ተናወጠ። ይህ ስሜት ሲደጋገም ደግሞ ውስጡ በሌላ ሀሳብ ተሞልቶ ለመፍትሄው ቀዳዳዎች አበጀ። ኃይሉ ቀድሞ ከሀገር ቤት ያመጣው ህገወጥ መሳሪያ በእጁ ይገኛል።
ይህን ጥሪቱን በደህና ዋጋ ቢሸጠው ደግሞ ዳጎስ ያለ ገንዘብ እንደሚያገኝበት እርግጠኛ ነው። ይህን ከማድረጉ በፊት ግን ተመልሶ ወደ አገሩ መግባት ፈልጓል። ወደ ስፍራው ለመሄድ የፈለገው ደግሞ አዲስ ዓመትን በማሳበብ ነበር። ለዚህ ቆይታውም ሰፋ ያለ ጊዜ ያስፈልገዋል። የፍላጎቱን አድርሶ ባሰበው ጊዜ ለመመለስ ግን አሳማኝ ምክንያት ሊፈልግ ግድ ነው። ይህን ካላደረገ አለቆቹ በቂ ፈቃድ አይሰጡትም። ኃይሉ አገሩ ቆይቶ የሚመለስበትን ምክንያት ሲያወጣና ሲያወርድ ሰነበተ። አንድ ቀን ግን አእምሮ በአንድ ሀሳብ ላይ አተኮረ። ከዚህ ሀሳብ ጋር ፈጥኖ ለመስማማት የፈጠነ ሆነ። ያቀደውን በምን መልኩ ማሳመን እንደሚኖርበት ሲያቅድ ቅንጣት ታህል አልተቸገረም። የቅርብ አለቃው ዘንድ ገብቶ አንገቱን ደፍቶ ሲቀርብ አይኖቹ በእንባ ተሞልተውና ፊቱ በሐዘን ድባብ ተሸፍኖ ነበር። ሲቃ እያነቀው ታላቅ እህቱ በድንገት መሞቷን ሲናገርም ለሰሙት ሁሉ የሚያስደነግጥ ነበር። ይህን ሐዘን ብሎ ፈቃድ የወሰደው በሕይወት ባለችው እህቱ ስም ነበር። እንቁጣጣሽን በደስታ ሲዝናና ያሳለፈው ወጣት ለሐዘን በሚል የወሰደው ፈቃድ እንዳለቀ ወደ መስሪያ ቤቱ ተመለሰ። ይህ ከሆነ ከጥቂት ቀናት በኋላ ዳግም አለቃው ዘንድ ቀርቦ የዓመት ፈቃዱን ጠየቀ። የኃይሉ አለቃ ማመልከቻውን ሲያዩ ጥያቄውን ለመመለስ አልፈቀዱም። ለምክንያታቸው በቂ የሆነ ምላሽ አስቀምጠው ስራውን እንዲቀጥል ነገሩት። ይህን የሰማው ኃይሉ ሲበሳጭ አለ። እሱ እንዳሰበ ሆኖ ፍቃዱን ያለማግኘቱ በእጅጉ አናደደው። ይህን ስሜቱን የሚያረግብበትን ሲያስብ ደግሞ እግሮቹ ወደ አንድ አረቄ ቤት አራመዱት። ጨርቆስ ሰፈር ሲዝናና ባመሸበት አረቄ ቤት ሲጠጣና ሲረብሽ አደረ። የድርጊቱን መላማጣት ያስተዋሉ አንዳንዶችም ሲታዘቡት ቆዩ። ማንነቱን ያወቁ ብዙዎችም ፖሊስ ሆኖ ባልተገባ ስፍራ በመገኘቱ አጥብቀው ኮነኑት። ይህ አስነዋሪ ድርጊት በመረጃ በመረጋገጡ የስራ ክፍሉ በምክርና በማስጠንቀቂያ ሲያሳስበው ቆየ። በሱ ላይ ግን እያደር ስነ ምግባር ይሉት መልካም ባህሪ ጠፋ። ስሙ በጎ ባልሆኑ ድርጊቶች መነሳቱ እንደተለመደው ቀጠለ። አሁን ኃይሉ የተሰማራበት የሙያ ግዴታው እየሰለቸው መጥቷል። በወር የሚያገኘው ደሞዝ በቂ ያለመሆኑም ዘወትር ያበሳጨው ይዟል። በስራ አጋጣሚ በተለያዩ ስፍራዎች ቢዘዋወርም በኑሮ ላይ ለውጥ ማምጣት አልቻለም። ዘወትር የግል መሳሪያውን እንደያዘ አርቆ ያስባል። ወገቡ ላይ የተሰደረውን ሚስጥር እየነካካም ለመፍትሄው እያወጣ ያወርዳል። መስከረም 12 ቀን 2003 ዓመተ ምህረት። ኃይሉ በዚህ ቀን እንደተለመደው ሲተክዝና ሲጨነቅ ውሏል። የራሱን መሳሪያ ይዞ የወጣው ገና በማለዳው ቢሆንም ከሸክም ሌላ የተረፈው ነገር አልነበረም። ሁሌም መሳሪያውን በያዘ ቁጥር የሚያስበው ጉዳይ ከሀሳብ ያለመዝለሉ ያስገርመዋል። ዛሬ ግን ያገኘውን አጋጣሚ ሊያልፍ እንደማይገባው ውስጡ ሹክ እያለው ነው። መርካቶ ራጉኤል አቅራቢያ ከሚገኘው አንድ ህንፃ ስር ተቀምጦ ወጪ ወራጁን የሚቃኘው ኃይሉ አእምሮ አርቆ ማሰብ ይዟል። ዛሬ አንድ ነገር ሳይፈጽም መመለስ እንደማይኖርበት ደግሞ ገና ከቤቱ ሲወጣ ወስኖ ነበር። አሁን የተቀመጠበት ስፍራ ለአቢሲኒያ ባንክ የቀረበ መሆኑ ወደ ባንኩ የሚገቡና ከባንኩ የሚወጡ ሰዎችን አጥርቶ ለማየት ያመቸዋል። በርካቶች በዚህ መንገድ ተመላልሰው በባንኩ እየገቡ ወጥተዋል። ጥቂቶቹ በመኪና፣ ገሚሶቹ በእግራቸው፣ አንዳንዶቹ ደግሞ ከሌሎች ጋር ሆነው በባንኩ ሲመላለሱ መዋላቸውን ታዝቧል። ከነዚህ መሃል ግን አይኑን የሳበችው አንዲት ሴት ብቻ ሆናለች። ወጣቷ በአንድ እጇ ፌስታል ቢጤ ይዛ ወደ ባንኩ ስትገባ በትኩረት ቃኝቷል።
ጥቂት ቆይታ ከባንኩ ስትወጣ አይኖቹ በትክክል አረጋግጠዋል። አሁን ኃይሉ ከወትሮ ይበልጥ እየነቃ ነው። የአካባቢው ጭርታና የወጣቷ መዘናጋት ደግሞ እቅዱን እንዳሰበው እንደሚያሳካለት ተማምኗል። ይህን ሲያስብ ቃል የገባለት ሙያው ውል አለው። ሀገርና ወገኑን ደህንነታቸውን ከሚያሰናክል ስጋት ለመመከትና የሕዝቡን ሰላም ለማስጠበቅ የእሱ ፖሊስነት ደጀን እንደሚሆን ጠንቅቆ ያውቃል። ይህ እውነታ ውል ይበለው እንጂ አሁን እሱን በማሰብ ጊዜ ማጥፋት አልፈለገም። ኃይሉ ከተቀመጠበት ሆኖ አካባቢውን በድጋሚ ቃኘው። ላሰበው እቅዱን ብዛም የሚያሰጋ ሆኖ አልታየውም። ወጣቷ ከባንኩ ጫፍ ወጥታ ታክሲ ለመያዝ አስፓልቱ ጫፍ ቆማለች። ቀረብ ብሎ አስተዋላት። በእጇ የያዘችው ቦርሳ ሞላ ብሏል። የሚያልፍ መስሎ ብሬታ ሽጉጡን አወጣ። ክፉኛ ደንግጣ እየተንቀጠቀጠች አየችው። ይህኔ በሽጉጡ ሰደፍ የቀኝ ሽንጧ ላይ መጥቶ ከመሬት ጣላት። እስክትጮህ አልጠበቀም። በእጇ ያለውን ቦርሳ መንትፎ ወደ አሜሪካን ግቢ በሚወስደው መንገድ ቁልቁል ተፈተለከ። ጥቂት ቆይታ ወጣቷ መጮህ ጀመረች። በስፍራው የነበሩና ሁኔታውን ያስተዋሉ መንታፊውን ሊይዙ በሮጠበት ተከተሉት። ሌሎች ደግሞ በደረሰባት ምት ጉንጯ ተሰንጥቆ እየደማች ያለችውን ተጎጂ ከወደቀችበት ሊያነሱ ፈጠኑ። ወዲያው ወጣቱ ፖሊስ በፖሊሶች ተይዞ ብቅ አለ። ቦርሳውን ወርውሮታል። ብሬታ ሽጉጡ ግን እጁ ላይ ይታያል። ወጣቷ መንገደኛ እሱ እንዳሰባት ብዙ ገንዘብ ልታወጣ የገባች ደንበኛ አይደለችም። የባንኩ ሰራተኛ በመሆኗ ለስራ የተዘጋጀ ቼክ አዘጋጅታ ወደ ሌላ ባንክ እያመራች ነበር። በቦርሳዋም ዣንጥላና ጥቂት ገንዘብ ብቻ ይዛ ነበር። ያልታመነውን ታማኝ እጅ ከፍንጅ ይዞ መመርመር የጀመረው ፖሊስ የሆነውን ሁሉ ከስፍራው ደርሶ በማስረጃዎች አረጋግጧል። የተሰጠውን የሕዝብ አደራ በመዘንጋት በውንብድና ወንጀል ተሰማርቶ መገኘቱንም በበቂ መረጃዎች አደራጅቷል።